الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. الحمد لله። በዚህ በተከበረው የአላህ ቤት ውስጥ ዛሬ በወርሃዊ ፕሮግራማችን ላይ የምንነጋገረው እስላማዊ ወንድማማችነት የሚል ርዕስ ይሆናል። እስላማዊ ወንድማማችነትን አላህ ስብሓነሁ ወተዓላ በቁርአኑ ላይ በተለያዩ ቦታዎች ላይ ይነግረናል። እስላማዊ ወንድማማችነት በጣም አስፈላጊ እንደሆነ ማለት ነው። فإن رابطة الأخوة في الله أعظم رابطة على وجه الأرض። ታዲያ አላህ ስብሓነሁ ወተዓላ إنما المؤمنون إخوة فأصلحوا بين أخويكم፣ ሙእሚኖች ሁሉ ወንድማማቾች ናቸው፣ በወንድማማቾች መካከል አስታርቁ፣ ሰላምን ፍጠሩ፣ ወንድማማችነታችሁን አስተካክሉ ይላል አላህ ስብሓነሁ ወተዓላ። በዚህም መሰረት ኢስላማዊ የሆነ ወንድማማችነት፣ የኢማን ወንድማማችነት፣ በኢማን ያለ የወንድማማችነት ትስስር ከምንም በላይ የላቀ ነው። የትም ቦታ ብትሄድ፣ በየትኛውም የምድር ክፍል ብትዘዋወር የማታገኘው ጠንካራ የሆነ ትስስር ማለት ኢስላማዊ ወንድማማችነት ነው። وهي التي تبقى إذا ذهبت بقية الروابط والصلات። ይህ እስላማዊ ወንድማማችነት ሌሎች ሰዎች የሚተሳሰሩባቸው የተለያዩ ጥቅማ ጥቅሞች ቢወገዱ እንኳን ይህ እስላማዊ የሆነ ወንድማማችነት የማይወገድ የሆነ ነው እስከ መጨረሻው ድረስ። سواء ذلك في الدنيا أم في الآخرة። ይህ ወንድማማችነት በዱንያም ቢሆን የሚወገድና የሚቋረጥ አይደለም። አኼራም ላይ ስንሄድ እንደዚሁ የሚወገድ የሚቋረጥ የሆነ ትስስር አይደለም። ለዚህ ነው አላህ ስብሓነሁ ወተዓላ በቁርአኑ ላይ الأخلاء يومئذ بعضهم لبعض عدو إلا المتقين፣ ወዳጆች ወንድማማቾች የቅያማ ቀን እርስ በእርሳቸው ጠላት ይሆናሉ ይላል አላህ ስብሓነሁ ወተዓላ። አልአኺላ አኺላ የሚባሉት ከመዋደድም በላይ ፍቅር ያላቸው ሰዎች ናቸው። ከመዋደድ በላይ ፍቅር ያላቸው ሰዎች ናቸው አኺላ የሚባሉት። ታዲያ አላህ ስብሓነሁ ወተዓላ ምን አለ? የዚያን ያህል ወንድማማችነት የዚያን ያህል ትስስር ቢኖራቸውም እንኳን የቅያማ ቀን ምን ይሆናሉ? የውመኢዚን ባዕዱሁም ሊባዕድን ዓዱው፣ ከፊላቸው ለከፊላቸው ጠላት ይሆናሉ አለ አላህ ስብሓነሁ ወተዓላ። ባዕዱሁም ሊባዕድን ዓዱውን ኢላ ልሙተቂን፣ እነዚያ ሙተቂኖች ሲቀሩ፣ አላህን የፈሩ ሰዎች ሲቀሩ፣ አላህን የፈሩ ሰዎች የቅያማ ቀንም እንደዚሁ ወንድማማቾች ናቸው። ትስስራቸው በዱንያ ላይ ብቻ የሚያበቃ አይደለም፣ አኼራ ላይ ይቀጥላል። ለአላህ ብለህ የምትወደው ሰው በዱንያ በተራ ነገር የምትለየው ሰው አይደለም። በዱንያ በሁሉም ነገር ተቻችለ ተሳስቦ መኖርና አኼራም ላይ የሚቀጥል ነው። ነገ የቅያማ ቀን ሰዎች እርስ በርሳቸው ጠላት ይሆናሉ። በሱ ሰበብ ነው የጠመምኩት፣ እሱ ነው ያጠመመኝ እያሉ ይካሰሳሉ። ሙእሚኖች አላህን የሚፈሩ ሰዎች ሲቀሩ አንደኛው ለአንደኛው አስታራቂ ዘመድ ነው የሚሆነው፣ ወዳጁ ነው የሚሆነው፣ አላህ ዘንድ ቀርቦ ይቅርታን የሚጠይቅለት ማለት ነው። ስለዚህ ይህ ወንድማማችነት ዘላቂ ነው፣ በዱንያም ይሁን በአኼራ ማለት ነው። فأما في الدنيا فقد شاهد الناس وعايشوا أمما ودولا وقوميات ارتبطت بعنصرية ضيقة ودويلات محدودة። ዱንያ ላይ ስንመለከት ሰዎች በተለያየ መንገድ ይተሳሰራሉ።
በጎሰኝነት ይተሳሰራሉ፣ በዝምድና ይተሳሰራሉ፣ እንደዚሁም በዱንያ ይተሳሰራሉ፣ የአገር ሰው ነን በሚል ይተሳሰራሉ። በተለያየ አይነት መልኩ ተሳስረው ተሳስበው የሚኖሩበት ሁኔታ አለ። በአገር ደረጃም እንደዚሁ ማለት ነው፣ በጎሳ ደረጃ። ነገር ግን ይህ ሱርዓነ ማ ዘሀበት ኢላ ገይሪን ረጀዐት ወለም የብቀ ሚንሃ ኢላ ዚክሩ ዲያሪ ወልአጥላል። ነገር ግን ወዲያው ያ ውዴታ፣ ያ መከባበር፣ ያ መዋደድ ተበታትኖ ሲያበቃ እርስ በርሳቸው ጠላት ሆነው ታሪክ ብቻ ሲያወሩ ይኖራሉ ማለት ነው። ይህ እንግዲህ የሙእሚን የሆነ ባህሪ አይደለም። ሙእሚኖች አንድ ሰሞን ተዋደው ሌላ ጊዜ ደግሞ የሚሻሹ አይደሉም። አንድ ሰሞን አብረው ኖሮ ሌላ ጊዜ ጠላት የሚሆኑ አይደሉም። ይሄ ማለት እስላማዊ ውዴታ አይደለም። እስላማዊ ውዴታ ለአላህ ብለህ ነው የምትወደው፣ ስትጠላውም ለአላህ ብለህ ነው፣ ስትወደውም ለአላህ ብሎ ነው። እንደዚሁም ሲጣሉም ሲቀያየሙም ለአላህ ብለው ነው። ለዱንያ ብለው፣ ለክብራቸው ብለው፣ ለገንዘብ ብለው አይደለም። ይሄ ነው ልዩነቱ ማለት ነው። የአኺራ ውዴታ ግን ወበቅየት الأخوة الإيمانية منذ أن خلق الله آدم إلى يومنا هذا وإلى يوم القيامة። እስላማዊ ውዴታን ስንመለከት፣ የላኢላሃ ኢላላህ ውዴታን ስንመለከት አባታችን አደም ከተፈጠረ አንስቶ እስካሁን ድረስ እስከ ቂያማም ድረስ የሚቀጥል ነው፣ የሚቋረጥ አይደለም። አኺራ ላይ እያንዳንዱ ትስስር በሚወገድበት ጊዜ የሙእሚኖች ትስስር ብቻ ዘላቂ ይሆናል። አላህ ስብሓነሁ ወተዓላ እንዳለው ኢላ ልሙተቂን፣ አላህን የሚፈሩ ሰዎች ሲቀሩ ሰዎች ሁሉ የቂያማ ቀን ጠላት ይሆናሉ። ስለዚህ እስላማዊ ወንድማማችነት ትስስሩ በጣም የበረታ ነው። ኃይለኛ የሆነ ጠንካራ የሆነ ትስስር ነው። ይሄ የኢማን ትስስር በቀላሉ የሚፈርስ አይደለም። ተመልከቱ፣ አላህ ስብሓነሁ ወተዓላ በቁርአኑ ላይ የሙእሚኖችን ወንድማማችነት እንዴት እንደጠቀሰው ማለት ነው። ወኢን ጣኢፈታን ሚነል ሙእሚኒነ እቅተተሉ ፈአስሊሑ በይነሁማ ወኢን ጣኢፈታን ሚነል ሙእሚኒነ እቅተተሉ ፈአስሊሑ በይነሁማ። ሁለት ሙእሚን የሆኑ ሰዎች በቡድን ተከፋፍለው የሚጣሉ ከሆነ አስታርቋቸዋል አላህ ስብሓነሁ ወተዓላ። እየተጣሉ እርስ በርሳቸው ሰይፍ እየተማዘዙ አላህ ምን አላቸው? ሙእሚኖች ብሎ ጠራቸው። ይህ ነው የኢማን ትስስር ማለት። ፈአስሊሑ በይነሁማ ፈኢን በገት ኢሕዳሁማ ዐለ ልኡኽራ ፈቃቲሉ ለቲ ተብጊ ሐታ ተፊአ ኢላ አምሪላህ። ከሁለቱ ቡድኖች መካከል ግን አንዱ በእምቢተኝነት የሚዘልቅ ከሆነ ግን አብራችሁ ሁኑና ያቺ ለብቻዋ ተነጥላ እምቢ ያለችውን ተዋጓታል አላህ ስብሓነሁ ወተዓላ። ወደ አላህ ህግ ወደ አላህ ስርዓት እስከምትመለስ ድረስ። ፈኢን ፋአት ፈአስሊሑ በይነሁማ ቢልዓድል ወአቅሲጡ ኢነላሃ ዩሕቡ ልሙቅሲጢን ካለ በኋላ አላህ ስብሓነሁ ወተዓላ ምን አለ? አሁንም እየተገዳደሉ እርስ በርሳቸው እየተዘላለሙ ኢነማ ልሙእሚኑነ ኢኽዋ ፈአስሊሑ በይነ አኸወይኩም፣ ሙእሚኖች እኮ ወንድማማቾች ናቸው አለ አላህ ስብሓነሁ ወተዓላ። እየተገዳደሉ አዎ ቢገዳደሉም ኢማናቸው still ያስተሳስራቸዋል፣ ኢማናቸው ያቀራርባቸዋል። እንደዚሁም ኢማናቸው አብረው ቁጭ ብለው ችግራቸውን እንዲፈቱ ያደርጋቸዋል። አላህ ስብሓነሁ ወተዓላ በዚህ አያት ላይ ሶስት አይነት ሰዎችን ያናግራል። በእነዚህ ተከታታይ አያቶች ላይ ሙእሚኖች እርስ በርሳቸው የሚጣሉ ቡድኖች፣ አንደኛው በዳይ አንደኛው ተበዳይ መሆኑ የማይቀር ነው። በዳይንም ተበዳይንም ምን አላቸው አላህ ስብሓነሁ ወተዓላ? ወደ አላህ ህግ ኑና እርስ በርሳችሁ ቁጭ ብላችሁ ተነጋግራችሁ ታረቁ አለ አላህ ስብሓነሁ ወተዓላ። ሶስተኛ ቡድን አናገረ ደግሞ ከነዚህ ከሁለቱም ገለልተኛ የሆኑ ቡድኖች ማለት ነው። በዛሬ ጊዜ የምናየው ወንድማማችነት ወይ በዘር ላይ ወይ በአካባቢ ላይ ወይ ደግሞ በትውውቅ ወይ በገንዘብ ወይ በዱንያ ጥቅም የተሳሰረ ነገር ነው ሆኖ የምታየው። ስለዚህ ነው ሁለት ሙስሊሞች ሲጣሉ ጊዜ የተጣሉበትን ጉዳይ ያልተግባቡበትን ጉዳይ ቁጭ ብሎ ከማየት ይልቅ አንደኛው ለሌላኛው ሲወግን፣ ሌላኛው ለሌላኛው ሲወግን እንመለከታለን።
ይሄ የጃሂልያ ባህሪ ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲሰደዱ የመዲና ሰዎች ለ100 ዓመት ያህል በጎሳ ይጣሉ ነበር፣ ይዋጉ ነበር። እነዛ የሁዲዎች ደግሞ ኪታብ እናውቃለን የሚሉት ሰዎች ደግሞ ማስታረቅ ሲጠበቅባቸው ምን አደረጉ? ከፊሉ ወደ አውስ ጎሳ ተጠቃለለ፣ ሌላኛው ወደ ኸዝረጅ ጎሳ ተጠቃሎ ይህንን እሳት ማቀጣጠል ጀመሩ ማለት ነው። ዛሬም አሉ እንደዚህ አይነት ሰዎች። ሙስሊሞች እርስ በርሳቸው ካልተግባቡ አላህ ስብሓነሁ ወተዓላ ገለልተኛዎቹን ምን አድርጉ ነው ያለው? ፈአስሊሑ በይነሁማ ቢልዓድሊ ፈአስሊሑ በይነሁማ፣ አስታርቁ በመካከላቸው። ፈኢን በገት ኢሕዳሁማ ዐለል ኡኽራ፣ አንደኛውን ጠላት አንደኛውን ወዳጅ አታድርጉ። እስከ መቼ ድረስ? አንደኛው ለአላህ ህግ አልታዘዝም፣ ለአላህ ህግ አልገዛም በሚልበት ጊዜ የዛኔ ነው፣ የዛኔ ወደ አንዱ ወደ ሐቀኛው ጎን የምትመጡት ማለት ነው። ነገር ግን ሁለቱ ሙስሊሞች ተቀያየሙ፣ አንደኛው ጓደኛው ጋር ይሆናል፣ ሌላኛው ጓደኛው ጋር ይሆናል። ከዚያ በኋላ እርስ በርሳቸው እንዲናጩ መሰረት ይሆናሉ እነሱ ራሳቸው። እንዴት እንዲህ ይልሃል? ይህን ሁሉ ውለታ ውለህለት፣ ይህን አርገህለት፣ ይህን አርገህለት፣ ታላቁ ነህ፣ ሊያከብርህ ሲገባ እሳት ያቀጣጥላሉ ማለት። እንደዚህ አይነት ሰዎች ከሚያበጁት ይልቅ የሚያጠፉት ይበዛል። ማጥፋት ብቻም አይደለም፣ እነዚህ ሰዎች ምናልባትም በሁለት ሙስሊሞች መካከል ገብተው ከሚያስታርቁ ሳይሆን ከሚያጣሉ ሰዎች እንዳይሆኑ ያሰጋል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ማንን አናገረ? በዳይን፣ ተበዳይን፣ ገለልተኛውንም በዚህ አያት ላይ አናገረ አላህ ስብሓነሁ ወተዓላ። በዳይና ተበዳይ ለአላህ ህግ ቁጭ ማለት አለባቸው። በቁርአንና በሐዲት ሊፋረዱ ይገባቸዋል። ገለልተኛ የሆኑ ሰዎች ደግሞ ከነሱ ለማንም ሳይወግኑ ፈአስሊሑ በይነሁማ ፈኢን በገት ኢሕዳሁማ ዐለል ኡኽራ ፈቃቲሉ ለቲ ተብጊ ሐታ ተፊአ ኢላ አምሪላህ ፈኢን ፋአት፣ ሰላምን ከፈጠሩ እርቅን ከፈጠሩ ሁለቱም ለአላህ ኪታብ ለመገዛት የአላህን ህግ ለማክበር አንድ ላይ ቁጭ ካሉ ግን ፈአስሊሑ በይነሁማ ቢልዓድሊ ወአቅሲጡ፣ በመካከላቸው በፍትህ አስታርቁ፣ እንደዚሁም ፍትሃዊ ሁኑ። አላህ ስብሓነሁ ወተዓላ ኢነላህ ዩሒቡ ልሙቅሲጢን። ለምንድን ነው አላህ ይህን የሚያዘው? ኢነማ ልሙእሚኑነ እኽዋ፣ ሙስሊሞች ሙእሚኖች ሁል ጊዜ ወንድማማቾች ናቸው። አልአኺላኡ የውመኢዝን ባዕዱሁም ሊባዕድን ዐድውን ኢላ ልሙተቂን። ዱንያም አኺራም ወዳጅ የሚሆኑት እነማን ናቸው? እነዛ የአላህ ባሪያዎች ናቸው ማለት ነው። ፈሂየ ራቢጠቱን ዑቂደት ቢዓቅድ ላህ ስብሓነሁ ወተዓላ። ይህ በአላህ ስብሓነሁ ወተዓላ ህግና ደንብ የታሰረ የሆነ ወንድማማችነትና ትስስር ነው። ወየሲፉ ላሁ ተዓላ ሓል ልሙእሚኒን አሳዲቂነ ቢቀውሊሂ ወልሙእሚኑነ ወልሙእሚናቱ ባዕዱሁም አውልያኡ ባዕድ። ይህንኑ ትስስር የጠበቀ መሆኑን ሲያስቀምጥ አላህ ስብሓነሁ ወተዓላ ምን አለ? ሙእሚን ወንድና ሙእሚን ሴቶች ሁሉም በጠቅላላ ምንድን ናቸው? ወልሙእሚኑን ሙእሚን ወንዶች፣ ወልሙእሚናቱ ሙእሚን ሴቶችም እንደዚሁ ባዕዱሁም አውልያኡ ባዕድ፣ ከፊላቸው ለከፊላቸው ወዳጅ ናቸው። ከፊላቸው ለከፊላቸው ረዳት ናቸው፣ ተባባሪ ናቸው። በኸይር ነገር ላይ የሚያነሳሱ ከመጥፎ ነገር የሚከለክሉ ናቸው። ባዕዱሁም አውልያኡ ባዕድ የእሙሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከር፣ በጥሩ ነገር ያዛሉ፣ ከመጥፎ ይከለክላሉ። ይህ እንዴት ሊመጣ ይችላል? ይህ እስላማዊ ወንድማማችነት በጥሩ በማዘዝና ከመጥፎ በመከልከል ላይ የተመሰረተ ጭምር እንደሆነ አላህ ስብሓነሁ ወተዓላ ነገረን። ነገር ግን አንድ ወንድማችን ሲያጠፋ ጥፋቱን ካልነገርነው፣ አንድ ወንድማችን ሲሳሳት ስህተቱን ካልነገርነው፣ እህታችን ስትሳሳት ካልነገርናት መቼ ነው ወንድማማችነት የሚረጋገጠው? የእሙሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከር፣ በጥሩ ያዛሉ ከመጥፎ ይከለክላሉ ነው። ይህ የወንድማማችነት ልዩ መሰረት ነው። ወንድማማችነትን የበለጠ የሚያጠብቀው እና የሚያጠነክረው ይሄ ነው። በጥሩ ስናዝ በመጥፎ ስንከለክል ነው ወንድማማችነታችን የሚጠነክረው። ነገር ግን እኛ ስህተታችን ሲነገረን የምንቆጣ ከሆነ ወይም በወንድሞቻችን ላይ የምናየውን ስህተት አይተን ፊታችንን አዙረን የምንሄድ ከሆነ ይህ ወንድማዊ ትስስር የለም ማለት ነው። ታዲያ ባረከላሁ ፊኩም፣ አላህ ስብሓንሁ ወተዓላ በዚህ አያት ላይ ባዕዱሁም አውልያኡ ባዕድ፣ ከፊላቸው ለከፊላቸው ወዳጅ ናቸው ሲል ይህ በጣም የላቀ የሆነ ትስስር መሆኑን ይነግረናል። ትልቅ የሆነ ሐቅ አንዱ በአንዱ ላይ እንዳለው ያሳየናል። የትም ቦታ ብንሄድ የማይለቀን፣ የትም ቦታ ብንሆን የማይተወን፣ ከየትኛውም አቅጣጫ፣ ከየትኛውም ዘር፣ ከየትኛውም አገር ላይ ብንመጣ ይህ ወንድማማችነት የሚሰረዝ አይደለም። ነጭም ይሁን ጥቁር፣ አጭርም ይሁን ረጅም፣ ወንድም ይሁን ሴት፣ ገጠር የሚሆን ከተሜ፣ የሰለጠነም ይሁን ያልሰለጠነ፣ የተማረም ይሁን ያልተማረ፣ ሁሉም እስላማዊ ወንድማማችነት ያስተሳስራቸዋል ማለት ነው። ይህንን የሚያፈርሰው አንዱ ምንድነው? እሱ እነዚህ የጠቀስናቸውን ችግሮች አስታከን ወንድማማችነትን ለማምጣት የምንሞክር ከሆነ ነው። ዘረኝነትን የወንድማማችነት መሰረት ካደረግነው፣ አካባቢያችንን የወንድማማችነት መሰረት ካደረግነው፣ ቦታችንን፣ ቋንቋችንን፣ ከለራችንን የወንድማማችነት መሰረት ካደረግነው ይህ ወንድማማችነት ብዙ ሳይቆይ ይፈራርሳል ማለት ነው። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የሙስሊሞችን የሙእሚኖችን መዋደድ ምሳሌውን ሲናገሩ ምን ይላሉ? መተሉ ልሙእሚኒነ ፊ ተዋዲህም ወተራሑሚህም ወተዓጡፍህም መተሉ ልጀሰዲ ኢዘ እሽተካ ሚንሁ ዑድውን ተዳዓ ለሁ ሳኢሩ ልጀሰዲ ቢሰሀሪ ወልሑማ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲት ላይ ምን ይላሉ? መተሉ ልሙእሚኒን፣ የሙእሚኖች ምሳሌው እኮ የሙእሚኖች ምሳሌያቸው ፊ ተዋዲህም ሲዋደዱ፣ ወተራሑሚህም ሲተዛዘኑ፣ ወተዓጡፍህም እርስ በርሳቸው ሲራሩ ሲሳሱ፣ ለአንዱ ለአንዱ ሲሳሳ፣ መተሉ ልጀሰድ ልዋሒድ አው መተሉ ልጀሰድ ልክ እንደ አንድ አካላት ነው። ኢዘ እሽተካ ሚንሁ ዑድውን ከሰውነቱ አካል አንዱ ሲታመም አንዱ ሲጎዳ፣ ተዳዓ ለሁ ሳኢሩ ልጀሰድ ቢሰሀሪ ወልሑማ፣ የተቀረው የሰውነት ክፍል ሁሉ በጠቅላላ እንቅልፍ ያጣል። የተቀረው የሰውነት ክፍል ሁሉ በጠቅላላ ትኩሳት ይይዘዋል። አንድ የሰውነት አካል ስለታመመ። የዚህን ያህል እስላማዊ ወንድማማችነት የት ነው ያለው? አለ ወይ በመካከላችን በሙስሊሞች መካከል ይህ አይነቱ ባህሪ አለ ወይ? እንዴትስ ማምጣት ይቻላል? ይሄ የኛ የቤት ስራ ነው የሚሆነው ማለት። ከሌለ እንዴት ማምጣት ይቻላል? ካለስ እንዴት አድርገን ማጎልበት እንችላለን? የኛ ኃላፊነት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ይህንን ወንድማማችነት በዚህ አይነት መልኩ ነው የገለጹት። መተሉ ልሙእሚኒን ፊ ተዋዲህም ወተራሑሚህም ወተዓጡፍህም መተሉ ልጀሰድ፣ ልክ እንደ አንድ አካላት ነው። ለዚህ ነው ሸይኽ ልእስላም እብን ተይሚያ ረሒመሁላሁ ተዓላ ምን ይላሉ? ሙእሚን ለሙእሚን ማለት አይንና እጅ ማለት ነው አሉ። ሙእሚን ለሙእሚን ማለት ምንድን ነው? አይንና እጅ ማለት ነው። አይን እያለቀሰ ካለ ያንን እንባ የሚጠርገው ምንድን ነው? እጅ ነው አሉ። አይን የሚያለቅስ ከሆነ የአይንን እንባ እጅ ይጠርግለታል አሉ። እንደዚሁም እጅ ሲታመም ወይ ሲቆረጥ አይን ያለቅሳል አሉ። የሙስሊሞች የሙእሚኖች ውዴታ መተሳሰራቸው የዚህን ያህል ነው። ልክ እንደ አይንና እንደ እጅ ነው። አይን ሲያለቅስ በእጅ ነው እንባውን የሚጠርግለት። እጅ ሲታመምና ሲቆስል ደግሞ አይን ያለቅስለታል። ያ ነው እስላማዊ ወንድማማችነት። ይህንን ነው እንግዲህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ሊያስቀመጡት ፊ ተዋዲህም ወተራሑምህም ወተዓጡፍህም መተል ልጀሰድ ልዋሒድ አው መተል ልጀሰድ፣ ልክ እንደ አንድ አካላት ነው። ኢዘ እሽተካ ሚንሁ ዑድውን ተዳዓ ለሁ ሳኢሩ ልጀሰዲ ቢሰሐሪ ወልሑማ፣ ቢሰሐሪ ወልሑማ። አፍንጫ ሲመታ አይን ያለቅሳል እንደሚባለው ማለት ነው። ይህ አይነት ወንድማማችነት ከየት ነው የምናመጣው? እንዴትስ ነው ማስገኘት የምንችለው? እንዴትስ ይህን ወንድማማችነት ማጎልበት እንችላለን? የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ስራውን ሰጥተው ሄደዋል ማለት ነው። ይህ የኛ ኃላፊነት ነው። ይህንን ወንድማማችነት ማምጣትና እርስ በርሳችን መተሳሰር ማለት ነው። ነዓም፣ ፈሂየ ፈውቀ እኹወት ነሰብ። ይህ ወንድማማችነት ከዘር ወንድማማችነት የሚበልጥ ነው። ከጎሳ ከአገር ወንድማማችነት የሚበልጥ ነው። هي فوق كل الأخوة الأرضية፣ በምድር ላይ ካሉ ወንድማማችነቶች ሁሉ የሚበልጥ ነው። ተስሙ ዐለይሃ ወተርተቂ ሊተልተቂየ ዐላ ነፍሐት ልወሕይ ሰማዊያ፣ ከሰማይ የሚመጣውን ዋሕይ በመቀበል በቁርአንና በሐዲት እየተመሩ የሚሄዱበት የኢማን ወንድማማችነት ማለት ነው። ይህንን ነው አላህ ስብሓነሁ ወተዓላ በቁርአኑ ላይ የሚጠቅስልን። ይህ ልዩ ወንድማማችነትን አላህ ስብሓነሁ ወተዓላ ውለታ አድርጎ ነው የሚነግረን። አላህ ይመጻደቅበታል በዚህ ታላቅ ውለታ ማለት ነው። ምን ይላል አላህ ስብሓነሁ ወተዓላ? ወዝኩሩ ኒዕመተ ላሂ ዐለይኩም ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም ፈአለፈ በይነ ቁሉቢኩም ፈአስበሕቱም ቢኒዕመቲሂ ኢኽዋና ወኩንቱም ዐላ ሸፋ ሑፍረትን ሚነ ናር ፈአንቀዘኩም ሚንሃ كذلك يبين الله لكم آياته لعلكم تهتدون። نعم፣ አላህ ስብሓነሁ ወተዓላ በዚህ አያት ላይ ምን ይለናል? ወዝኩሩ ኒዕመተ ላሂ ዐለይኩም፣ የአላህን ጸጋ በእናንተ ላይ አላህ የዋለውን ጸጋ አስታውሱ። አላህ በእናንተ ላይ የዋለውን ጸጋ አስታውሱ። ምን አደረገ አላህ ስብሓነሁ ወተዓላ? ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም፣ ጠላት ነበራችሁ እናንተ፣ በመካከላችሁ ስምምነትን፣ በልባችሁ መካከል መዋደድን መስማማትን አመጣ አላህ ስብሓነሁ ወተዓላ። እንደ ዘርማ ቢሆን፣ እንደ ጎሳ ቢሆንማ፣ እንደ ክልል እንደ አገር ቢሆንማ አንድ ላይ የመሰባሰቡ ሁኔታ ሁሉ ችግር ነበረው። አንድ ላይ መሰባሰብ ቢኖርም ስምምነቱ የለም። ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ እንዳሉ አላህ ስብሓነሁ ወተዓላ፣ ስታያቸው ተሰባስበው አንድ ይመስሉሃል፣ ነገር ግን ልባቸው የተበታተነ ነው። ለምን? ፖለቲካ ይበታትናቸዋል። አንዱ የዚህ ቡድን ደጋፊ ነው፣ ሌላኛው የዛ ቡድን ደጋፊ ነው። ዘር ይበታትናቸዋል። ይሄኛው የራሱ ጎሳ አለው፣ ያኛው የራሱ ጎሳ አለው። ክልል ይበታትናቸዋል። እኛ የዚህ ክልል ሰው ነን፣ የዚህ ክልል ሰው ነን። ኢስላም ላኢላሃ ኢላላህ ክልል አይገድበው፣ ጎሳ አይገድበው፣ ዘር አይገድበው፣ በሁሉም ውስጥ ገብቶ አንድ የሆነ ስምምነትን ያመጣል። ወዳጅና ወንድማማችነትን ያመጣል። ዛሬ ሙስሊሞች እኮ የሚጣሉበትን ነገር የማይግባቡበትን ነገር ስንመለከት ችግራቸው ምን ሆኖ እናገኘዋለን? ወይ ዘር ነው፣ ወይ ጎሳ ነው፣ ወይ ደግሞ የጃሂልያ ባህሪ ነው። የጃሂልያ ባህሪ ነው። ከዛ አለፈ ከተባለ ደግሞ በምንድን ነው እሱ? በቢድዓና በሱና ነው። ቢያንስ ቢያንስ በቢድዓና በሱና የሚጨቃጨቁ ሰዎች ትልቅ ቁም ነገር ይዘዋል። ቢድዓን የያዘ ሰው አርግፎ እንዲጥል ነው። ሱናን የያዘ ሰው ሁሉም በአጠቃላይ ሰው ሁሉ ሱናን እንዲይዝ ነው። ይሄ በጣም አስፈላጊ ወሳኝ የሆነ በዲናችን ላይ መሰረት ያለው ነገር ነው። ነገር ግን ሰው እንዴት በገንዘብ ይጣላል? በገንዘብ ጦር ይማዘዛል ሰው፣ በዘር ጦር ይማዘዛሉ ሰዎች፣ ሙስሊሞች ሁለቱም ላኢላሃ ኢላላህ እያሉ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ኢዘ ልተቀ ልሙስሊማኒ ቢሰይፈይሂማ ፈልቃቲሉ ወልመቅቱሉ ፊ ናር። ሁለት ሙስሊሞች በሰይፍ ከተገጣጠሙ ገዳዩም ተገዳዩም የጀሃነም ናቸው አሉ ነቢ ሰለላሁ ዐለይሂ ወሰለም። ፈሃዘ ልቃቲሉ ፈማ ባሉ ልመቅቱል፣ ይሄስ እሺ ገሎ ነው ጀሃነም ነው የሚባለው ስለገደለ ነው። ሌላኛውስ ከተገደለ በኋላ እንዴት ሆኖ ጀሃነም ይገባል ሲባል የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈኢነሁ ካነ ሐሪሰን ዐላ ቀትሊ ሳሒቢሂ፣ እሱም እኮ ቢሆን ወንድሙን ሊገለው ተመቻችቶ ነበረ፣ ተቀደመ እንጂ አልተሳካለትም እንጂ እሱም እኮ ሊገለው ነበረ። ናም፣ ታዲያ ምንድን ነው ጥቅሙ? ሰዎች በጃሂልያ ላይ ተመስርተው እርስ በርሳቸው ጦር የሚማዘዙ ከሆነ፣ እርስ በርሳቸው የሚጣሉ ከሆነ፣ አንድ ቦታ ተሰብስበው ቁጭ ብለው እንኳን ሰላማዊ ንግግርን መናገር የማይችሉ ከሆነ ይሄ በጣም አደገኛ ነው። ናም፣ ስለዚህ አላህ ስብሓነሁ ወተዓላ واذكروا نعمة الله عليكم የአላህ ጸጋን በእናንተ ላይ አስታውሱ። إذ كنتم أعداء ጠላት ነበራችኋል አላህ ስብሓነሁ ወተዓላ። فألف بين قلوبكم በመካከላችሁ አስማማ አላህ ስብሓነሁ ወተዓላ። በምንድን ያስማማው? በመካከላችሁ ስምምነትን የፈጠረው አላህ በምንድን ነው? በላ ኢላሃ ኢለላህ፣ በተውሂድ፣ በሱና፣ በነቢዩ ሰለላሁ ዐለይሂ ወሰለም መንገድ ላይ አንድ አደረጋችሁ። ሙስሊሞችን አንድ የሚያደርጋቸው ምንድን ነው? እሱ ተውሂድና ሱና ነው። ቢድዓ በመጣ ቁጥር ምን ይሆናል? ሰዎች ይከፋፈላሉ፣ አንድ ነን ቢሉም እንኳን ማለት ነው። ዛሬ ጊዜ ሰዎች በልዩነት ውስጥ አንድነትን ይፈልጋሉ። በልዩነት ውስጥ አንድነትን ይፈልጋሉ። በተውሂድ ተለያይቶ አንድነት ከየት ሊመጣ ይችላል? በሱና ላይ ተለያይቶ ይሄኛው ቢድዓ እየሰራ ይሄኛው ሱና እየሰራ እንዴት አንድ ሆነው ሊስማሙ ይችላሉ? ኢላ ሁለቱም በአንድ ላይ ወደ ኪታብና ወደ ሱና ካልመጡ በስተቀር፣ ስሜታቸውን ትተው ለኪታብና ለሱና ካላደሩ በስተቀር እንዴት አንድ ሊሆኑ ይችላሉ? አንድ ሊሆኑ አይችሉም። የአሁኑ ስምምነት የዘመናችን ሙስሊም እስላማዊ ወንድማማችነት ምንድን ነው? እሱ አንድ ሰው የፈለገውን በዲን ላይ ይናገር፣ ማንም ሰው ስለሱ መናገር የለበትም። የፈለገውን ነገር ቢናገር፣ ዲንን የሚያፈራርስ እንኳን ቢሆን፣ ሐራም ነው ብሎ ቢናገር እንኳን እሱ ነው የሚጠየቀው፣ አንተ ምን አገባ ይለዋል። እሱማ ይጠየቃል፣ መጠየቁ አይቀርም። ነገር ግን እሳቸው ፈትዋ ሰጥቷል ብሎ ከኋላ የሚከተለው ሰው፣ ያ ሰውስ ማን ነው የሚያድነው? ያንን ሰውስ ማን ነው ከጥፋት የሚጠብቀው? የዚህ ኡመት ልዩ የወዳጅነት የወንድማማችነት መለኪያው ምንድን ነው? እሱ ወልተኩም ሚንኩም ኡመቱን የድዑነ ኢለል ኸይር ወያእሙሩነ ቢልማዕሩፍ ወየንሃውነ ዐኒል ሙንከር ወኡላኢከ ሁሙል ሙፍሊሑን። ነዓም፣ አላህ ስብሓነሁ ወተዓላ መኖር አለበት አለ ከእናንተ መካከል፣ መኖር አለበት ከእናንተ መካከል ምን? ኡመቱን የድዑነ ኢለል ኸይር፣ ወደ ኸይር የሚጣሩ ኡመቶች መኖር አለባቸው። ወየእሙሩነ ወኡመቱን የድዑነ ኢለል ኸይር ወየእሙሩነ ቢልማዕሩፍ ወየንሃውነ ዐኒል ሙንከር፣ በጥሩ የሚያዙ ከመጥፎ የሚከለክሉ የሆኑ ሰዎች በመካከላችሁ መኖር አለባቸው። በጥሩ ማዘዝ ከመጥፎ መከልከል። በጥሩ ማዘዝ ማለት ምን ማለት ነው? ጥሩ መስራትን ማመላከት ለሰዎችና ጥሩ የሚሰሩ ሰዎችን ማበረታታት ማነሳሳት እኮ ነው። ከመጥፎ መከልከል ማለት ደግሞ ምን ማለት ነው? መጥፎን ማስጠንቀቅ፣ መጥፎን የሚያውጁ፣ መጥፎን የሚያሰራጩ፣ መጥፎን የሚተገብሩ ሰዎችንም ጭምር ማስጠንቀቅ ነው። ይሄ ነው ዲናችን የሚያስተምረን። ስለዚህ አንድ ሰው በራሱ ብቻ ተብቃቅቶ ወንጀል እኮ ቢሰራ ይመከራል። ተመክሮ ከተቀበለ አልሐምዱሊላህ፣ ካልተቀበለ አላህ ይተሳሰበው። ነገር ግን ህዝብን ሰብስቦ ይሄ ነገር እኮ ሙዚቃ ችግር የለውም ብታዳምጡትም ችግር የለውም፣ እንዲሁም ዲንን ማስተላለፊያ አንዱ መንገድ እኮ ነሺዳ ነው ብለን መናገር ስንጀምር የዚህን ጊዜ ነው አደጋው ማለት ነው። አይ እኔ በራሴ ነሺዳ አዳምጣለሁ ችግር የለውም ብሎ ለራሱ ነሺዳ ቢያዳምጥ እኮ አላህ ነው የሚተሳሰበው። እኛ የሚጠበቅብን ምንድን ነው? እሱ ተው አላህን ፍራ፣ ይሄን ነገር ተጠንቀቅ እንለዋለን። ከሰማ አልሐምዱሊላህ፣ ካልሰማ አላህ ይተሳሰበው እንላለን። ይሄን ለይተን ማወቅ በጣም ይጠቅመናል ለኛ ማለት ነው። አላህ ይተሳሰበው ብለን እንተዋለን። ነገር ግን ህዝብ ፊት ቆሞ፣ ህዝብ ፊት ህዝብ ሰብስቦ ወይም ደግሞ በ social media ለዓለም ሁሉ ሙዚቃ ነሺዳ ችግር የለውም፣ እንዲያውም አንዳንድ ሰሓባዎች ከነሺዳ ውጪ ሌላ ምንም አያውቁም የሚል ፈትዋ ሲመጣ የዚያን ጊዜ አላህን ፍሩ ብለን ይሄ ነገር ስህተት ነው ብለን ለሰዎች ማጋለጥ ከእያንዳንዳችን ይጠበቃል ማለት ነው። አለበለዚያማ ሸኽ ፉላን ኡስታዝ ፉላን ይሄንን ፈትዋ ሰጥተዋል፣ እስከ ዛሬ ሲያስጨንቀን የነበረው ነገር አሁን ተገላገልን፣ በጣም ጥሩ የሆነ ፈትዋ ሰጥተውናል፣ ገላገሉን የሚል ይመጣል ማለት ነው። ገጥሞናል ካሁን በፊት የዛሬ ስንት ዓመት ለመጀመሪያ ጊዜ ሰዎች ሙዚቃ እኮ ችግር የለውም ብለው ሲናገሩ ነጋዴዎች ምንድን ነው ያሉት? እስከዛሬ ስንጨናነቅበት የነበረው ነገር መፍትሄ አገኘ። አሁን ሁሉም በየሱቁ ሄዶ ሙዚቃ መክፈት ጀመረ። ለምን ሲባል አይ ፈትዋ ተሰጥቶበታል፣ ሸኾቹ ፈትዋ ሰጥተዋል፣ ከአሁን በኋላ እሳቸው ይጠየቁ እኛ አያገባንም። ይህን የሚባል ነገር የለም። ያ አላህ ስብሓነሁ ወተዓላ ኢተኸዙ አሕባረሁም ወሩህባነሁም አርባበን ሚን ዱኒላህ፣ ከአላህ ሌላ ቀሳውስቶቻቸውን መነኩሴዎችን ከአላህ ሌላ ጌቶች አድርገው ያዟቸው ሲባል የአላህ መልእክተኛ ምንድን ነው ያሉት? አላህ ሐራም ያደረገውን ሐላል በማድረግ ሲያደርጉላቸው እሺ ብለው ሲቀበሉ፣ አላህ ደግሞ አላህ ሐራም ያደረገውን ሐላል ሲሉላቸው እሺ ሲሉ፣ አላህ ሐላል ያደረገውን ደግሞ ሐራም ሲሉ እሺ ብለው ሲቀበሏቸው ከአላህ ሌላ ጌታ አደረጓቸው የሚባለው የዛኔ ነው የተባለው። ነዓም። ስለዚህ የእስላማዊ ወንድማማችነት አንዱ መሰረቱ ምንድን ነው? እሱ በመልካም ነገር ማዘዝ፣ በመጥፎ ነገር መከልከል ነው። እኛ ማንም ይስራ ማንም ምንም ይስራ እኛ አያገባንም። እኛ ግን በአሁን ሰዓት አንድ ላይ ነው መሆን ያለብን ብሎ ጠላት ሲመጣ እኮ ይላል፣ ሽቡሃት ነው ይሄ ልንጠነቀቀው የሚገባ ማለት። ጠላት ሲመጣ እኮ ሱፊ አይመርጥም፣ ሰለፊ አይመርጥም፣ እኽዋኒ አይመርጥም፣ ሁልህንም ነው የሚጨርስ ይላል። ታዲያ ያ ማለት እኛ ሁል ጊዜ እርስ በርሳችን መሃላችን ያለውን ስህተትና ችግር ዝም ብለን እንጓዝ ከሚለው ጋር ይመሳሰላል። ጠይብ፣ በሙስሊም ስም ጠላት መጥቶ ይጨርሰን እንበል። እኛስ እርስ በርሳችን ዝም ነው እንዴ መባባል ያለብን? ሙንከር ስንሰራ ማስጠንቀቅ የለብንም እንዴ? ይሄ እኮ አላህ ስብሓነሁ ወተዓላ በቁርአኑ ላይ ያዘዘው ነገር ነው። لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون። እነዚያ እኮ لعن الذين كفروا من بني إسرائيل ከበኒ እስራኤል የሆኑ የካዱ ሰዎች እኮ ተረገሙ። በማን ምላስ? على لسان داود وعيسى بن مريم፣ በዳውድ ምላስ፣ በዒሳ ብን መርየም ምላስ፣ በነቢዩላህ ዳውድ እና በነቢዩላህ ዒሳ ምላስ ተረገሙ። ለምን ሲባል ذلك بما عصوا وكانوا يعتدون፣ ድንበር ያልፋሉ፣ ማዕስያ ይሰራሉ። ያም ብቻ አይደለም፣ كانوا لا يتناهون عن منكر فعلوه፣ ለሚሰሩት ሙንከር ስራ አንዳቸው አንዳቸውን አይከለክልም ነበር። ዛሬ ይሄ ነገር ትክክል አይደለም፣ ሙንከር ነው፣ ተጠንቀቁ ሲባል ምን ነው ቅናት ነው እንዴ? ይሄ ነው እንዴ? ሐሜት ነው እንዴ? የተለያዩ ወሬዎችን ትሰማለህ። ሙንከር እየተሰራ አንድ ሰው ኢንካር ማድረግ የማይችልበት፣ ሙስሊሞችን አትበታትኑ፣ አንድ ነን እኛ። በምን ላይ ነው አንድ የሆን ነው? በ لا إله إلا الله አንድ ካልሆን፣ በተውሂድ በሱና ላይ አንድ ካልሆን እንዴት አንድ መሆን ይቻላል? አላህ እኮ የይሁዲዎችን አንድነት የወቀሰው ለዛ ነው። ምን በማለት ምን ብሎ ነው የወቀሳቸው? ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ። ስታያቸው አንድ ይመስሉሃል ተሰባስበው፣ ልባቸው ግን ምን ሆኗል? የተበታተነ ነው። ናም። ስለዚህ የሁዲዎች መጀመሪያ ላይ ዲናቸውን ከነቢዩላህ ሙሳ ሲቀበሉ ትክክለኛ ኢስላም ነው የተቀበሉት። ለጥፋት የዳረጋቸው ምንድነው? እሱ ወንጀል ሲሰራ አንደኛው አንደኛውን አይከለክልም። እሳቸው ትክክል ናቸው፣ ለምን እሳቸውን ትናገራለህ እየተባለ ሲወቀስና እሳቸው የተናገሩት ጻድቅ ስለሆኑ ችግር የለውም እየተባለ ዝም ሲባል ነው እዛ ደረጃ የደረሰው። ነሳራዎችም እንደዚሁ ከነቢዩላህ ዒሳ የተቀበሉት ዲን ትክክለኛ ንጹህ ከአላህ የመጣ ዲን ነው። ነገር ግን በመካከል ላይ ሰዎች የሚጨምሩበትን ነገር ተው፣ ይሄ ነገር በዲን ላይ የተጨመረ ነው ብሎ የሚያስጠነቅቅ ማንም አልነበረም። የዚህን ጊዜ ምን ሆነ? አሁን ለደረሱበት ደረጃ ደረሱ ማለት ነው። ነዓም። ስለዚህ አላህ ስብሓነሁ ወተዓላ ትክክለኛውን ወንድማማችነት ከኛ ይፈልጋል። ስለዚህ ነው አላህ ምን አለ? ፈአስባሕቱም ቢኒዕመቲሂ እኽዋና፣ በአላህ ጸጋ ወንድማማቾች ሆናችሁ፣ ወኩንቱም ዐላ ሸፋ ሑፍረትን ሚነ ናር፣ ከእሳት አፋፍ ላይ ነበራችኋል። አላህ ስብሓነሁ ወተዓላ ለጥፋት የሚዳርጋችሁ ወድቃችሁ ምትገቡበት የሆነ የእሳት አፋፍ ላይ ነበራችሁ። የእሳት ጉድጓድ አፋፉ ላይ ነበራችሁ። ፈአንቀዘኩም ሚንሃ፣ አላህ ስብሓነሁ ወተዓላ ከዛ አዳናችሁ፣ አተረፋችሁ። ከዛሊከ ዩበይኑ ላሁ ለኩም አያቲሂ፣ ልክ እንደዚሁ አላህ ስብሓነሁ ወተዓላ አንቀጾቹን ለእናንተ ያብራራላችኋል። ለዓለኩም ተህተዱን፣ ቀጥተኛውን መንገድ ትመሩ ዘንድ ማለት ነው። ስለዚህ ትክክለኛውን እውነተኛውን በአላህ መንገድ ላይ ያለውን ውዴታ የማምጣት የእያንዳንዱ የተውሂድ ሰው ስራ መሆን ያለበት እሱ ነው።
ተውሂድን የተረዳ የሆነ ሰው፣ ሱናን የተረዳ ሰው ልዩ ጭንቀቱ ምንድነው? እሱ በላ ኢላሃ ኢላላህ ላይ ሰዎችን አንድ ማድረግ፣ ሰዎችን እንዲዋደዱ ማድረግ። በዚህ መሰረት ሰዎች ሲያጠፉ ጥፋታቸው ደረጃው ሊታወቅ ይገባል። በዲን ላይ የሚያጠፋ ሰው ካለ ያንን ያጠፋውን ነገር ብቻ እያስተካከልን እንጓዛለን። ምን በላ የራሱ ጉዳይ ነው። ምን ጠጣ የራሱ ጉዳይ ነው። ምን አይነት መኪና ይነዳል የሱ የራሱ ጉዳይ ነው። ምን ይለብሳል የራሱ ጉዳይ ነው። እሱ እኛ የምንፈልገው ምንድነው? እሱ በዲናችን ላይ የሚበላው of course የሚጠጣው የሚለብሰው ሐራም ከሆነ እንመክረዋለን። አላህን ፍራ፣ ሐላል አድርግ፣ የምታገኘውን የምትለብሰውን የምትበላውን ነገር ሐላል አድርግ ብለን እንመክረዋለን። ነገር ግን የዲን ጉዳይ ሲመጣ፣ በዲን ጉዳይ ላይ ማስጠንቀቅ ሲመጣ አያችሁት የሚበላው አያችሁት የሚጠጣው የሚለው ዲን አይደለም። ይሄንንም ጠንቅቀን ልናውቅ ይገባል ማለት ነው። نعم። ስለዚህ ይህ የሙስሊሞች ሁሉ ልዩ የሆነ ጭንቀት ነው። ይህንን ውዴታ ለማምጣት ደፋ ቀና ይላሉ ሙስሊሞች። ተውሂድን የያዙ ሰዎች ይህን አይነቱን ውዴታ በመካከላቸው እንዲመጣ ይጣጣራሉ፣ ይሯሯጣሉ። ለዚህ ነው ሰለፉነ ሳሌህ አኢማዎቻችን ዑለማዎቻችን ሁል ጊዜ ወንድሞቻቸው ስህተትን ሲሰሩ እየመከሩ ይጠብቋቸዋል፣ ይመለሳሉ ብለው ማለት ነው። ተው ይሄን ነገር አላህን ፍራ አስተካከል ብለው ማለት ነው። ለ10 ዓመት ሁሉ የሚጠብቋቸው ጊዜ አለ እንዲያስተካክሉ ማለት ነው። ከዚያ በኋላ ማይስተካከል ሲሆን ነው። ያንን አይነት ወንድማማችነት ነው ማምጣት የሚያስፈልገው። ለዚህ ነው የዚህ የሱና ዳዕዋ የሚጠነክረው። የሱና ዳዕዋ የሚጠነክረው መቼ ነው? የሱና ዳዕዋ የሚጠነክረው መቼ ነው? አንደኛ ኢስላማዊ የሆነ መዘያየር ሲኖር ነው። በንጹህ ልብ በላ ኢላሃ ኢላላህ ወንድምህ ሊዘይርህ መጣ፣ ፈገግ ብለህ ደስተኛ ሆነ ተቀበለው። ይሄ የባሰ ውዴታን ይጨምራል እንጂ ችግር የሚያመጣ አይደለም። አንተም እንደዚህ ወንድምህን ልዘይረው ስትል አትጨናነቅ። ንጹህ እስላማዊ ውዴታን ይዘህ ዘይረው። ከዚያ በኋላ ከወንድምህ የምታገኘው ምንም ነገር ባይኖርም እንኳን አላህ ስብሓንሁ ወተዓላ የሚሰጥህ ስጦታ ልዩ ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ወቅት ላይ አነ ረጁለን ዛራ አኸን ለሁ ፊ ቀርየትን ኡኽራ፣ አንድ ሰው ነበረ አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ሙስሊም ወንድሙን በሌላ ከተማ በሌላ አካባቢ ላይ ያለ ሙስሊም ወንድሙን ሊዘይረው ሄደ። አላህ ስብሓንሁ ወተዓላ ምን አረገ? ፈአርሰደ አላሁ ለሁ ዐላ መድረጀቲሂ መለካ፣ በዛው በመንገዱ ላይ በሚጓዝበት መንገድ ላይ መላኢካ አስቀመጠ። አላህ ስብሓንሁ ወተዓላ መላኢካ ላከ። ይህ ሙስሊም ወንድሙን ሊዘይር ነው የሄደው። ሌላ ምንም ጥቅም በከሱ የሚያገኘው ጥቅም ምንም የለም፣ ለዚያራ ብቻ ማለት ነው። ከዛ ያ መላኢካ ፈለማ አታ ዐለይሂ፣ መላኢካ ወደሱ ሲመጣ ቃለ አይነ ቱሪድ፣ የት ልትሄድ ነው ብሎ ጠየቀው። ቃለ ኡሪዱ አኸን ሊ ፊ ሃዚህ ልቀርያ፣ እዚች መንደር ላይ አንድ የእስላማዊ ወንድም አለኝ፣ እሱን ለማየትና ለመዘየር ነው የሚሄደው አለ። ቃለ ሀል ለከ ዐለይሂ ሚን ኒዕመትን ተሩቡሃ፣ አንተ ይሄ ሰውዬ በአንተ ላይ የዋለልህ ጸጋ አለ ወይም ላንተ እንዲውልልህ የምትፈልገው ጸጋ አለ፣ ያቺን ውለታ ለመክፈል ያንን ውለታ ለማሳደግ ብለህ ነው እንደ የምትሄደው ብሎ ጠየቀው። ቃለ ላ፣ አይ ምንም ውለታ ያደረገልኝ የለም አለው። ቃለ ገይረ አኒ፣ ነገር ግን እኔ አለ አሕበብቱሁ ፊላሂ ዐዘ ወጀል፣ በአላህ መንገድ ላይ የወደድኩት ወንድሜ ነው፣ ልዘይረውም የሚሄደው ለዛ ምክንያት ነው አለ። ቃለ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሲነግሩን ምን አሉ? መላኢካው የዚህን ጊዜ ምን አለው? ፈኢኒ ረሱሉላሂ ኢለይክ፣ እኔ ከአላህ ወደ አንተ የተላኩኝ መልእክተኛ ነኝ። ቢአነ አላህ ቀድ አሐበከ ከማ አሕበብተሁ ፊህ፣ አላህ ስብሓነሁ ወተዓላ አንተን ወዶሃል ለአላህ ብለህ ስለወደድከው፣ ለአላህ ብለህ ስለወደድከው አላህ አንተን ወዶሃል ብሎ መላኢካው እንዲነግረው አደረገ ማለት ነው። ነዓም፣ በዚህም መሰረት አላህ ስብሓነሁ ወተዓላ በሙስሊሞች መካከል ውዴታን እንዲጸና ያደርጋል ማለት ነው። ለአላህ ብሎ መዘያየር ወጀበት መሐበቲ እንዳለው አላህ ስብሓነሁ ወተዓላ ማለት ነው። ለኔ ብለው የሚዋደዱ፣ ለኔ ብለው የሚዘያየሩ ሰዎች የኔ ውዴታ ለነሱ ተረጋግጣለች አለ አላህ ስብሓነሁ ወተዓላ። አቢ ኢድሪስ አልኸውላኒ ምን ይላሉ? ቃለ ደኸልቱ መስጂደ ድምሽቅ፣ በደማስቆ ከተማ ላይ ያለ መስጂድ ገባሁኝ ይላሉ። ፈኢዛ ፈተን ሻቡን፣ የዚያን ጊዜ አንድ ወጣት አገኘሁኝ አሉ። በራቁ ተናያ፣ ጥርሱ የሚያበራ የሆነ፣ ወኢዘ ናሱ መዐሁ፣ ሰዎች ከሱ ጋር አሉ። የዛኔ ኢዛ እኽተለፉ ፊ ሸይእን፣ በአንድ ጉዳይ ላይ ያልተግባቡ ጊዜ አስነዱ ኢለይሂ ወሰደሩ ዐን ቀውሊሂ፣ ወደ እሱ ጉዳያቸውን ያስጠጋሉ። እንዲህ እንዲህ አይነት ችግር አለን፣ በዚህ ጉዳይ ላይ ምን ትለናለህ እያሉ ጉዳያቸውን ወደ እሱ እያስጠጉ ይጠይቁታል፣ ፈትዋ ይጠይቁታል፣ ምክር ይጠይቁታል። ፈሰአልቱ አንሁ፣ ማን ነው እሱ ይሄ ብዬ ጠየቅኳቸው አለ። ፈቂለ ሃዛ ሙዓዝ ብን ጀበል፣ ይሄማ ሙዓዝ ብን ጀበል ነው ተባልኩኝ አለ። ሰሓቢዩ ልጀሊል። ፈለማ ካነ ልገድ፣ በንጋታው አለ፣ ሀጀርቱ ፈወጀድቱሁ ቀድ ሰበቀኒ ቢተህጂር፣ በጠዋት ፈጥኜ ወደ መስጂድ ስመጣ ጊዜ እሱ ቀድሞኝ መስጂድ መጥቷላል። ወወጀድቱሁ ዩሰሊ፣ ከዚያም እየሰገደ አገኘሁት አለ። ቃለ ፈንተዘርቱ ሐታ ቀዳ ሰላተሁ፣ ሰላቱን እስከሚሰግድ ድረስ ጠበቅኩት። ثم جئته من قبل وجهه፣ ከዚያ በኋላ በፊት ለፊቱ በኩል መጣሁኝና ፈሰለምቱ ዐለይሂ፣ ሰላምታ አቀረብኩለት። ثم قلت፣ ከዚያ ምን አልኩት? ወላሂ ኢኒ ለኡሕቡከ ሊላሂ፣ በአላህ ስም እምላለው ለአላህ ብዬ ወድሃለው አለኛ አልኩት አለ። ፈቃለ፣ ከዛ በኋላ ሙዓዝ ብን ጀበል ምን አለው? አላህ ለአላህ ብለህ ነው በእርግጥ የምትወደኝ ብሎ ጠየቀኝ። ቁልቱ አላህ፣ ፈቃለ አላህ፣ አሁንም ደገመዋል። ፈቁልቱ አላህ፣ ፈቃለ አላህ፣ ፈቁልቱ አላህ፣ ለአላህ ብዬ እንጂ ለሌላ ለማንም አልወድም። ሶስት ጊዜ ደጋግሞ ጠየቀኛል። ቃለ ፈአኸዘ ቢሐብወቲ ሪዳኢ ፈጀበዘኒ ኢለይህ ወቃለ አብሽር ፈኢኒ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል። ወዲያው ልብሴን ጨምቆ ጎትቶ ያዘኝና የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻቸዋለሁኝ አለ። ቃለ አላሁ ተባረከ ወተዓላ፣ አላህ ስብሓነሁ ወተዓላ ምን አለ? ወጀበት መሐበቲ ሊልሙተሓቢነ ፊያ፣ የኔ ውዴታ ተረጋግጣለች ለነዚያ ለኔ ብለው ለሚዋደዱ ሰዎች፣ ወልሙተጃሊሲነ ፊያ፣ ለኔ ብለው የሚቀማመጡ የሆኑ ሰዎች፣ ወልሙተዛዊሪነ ፊያ፣ ለኔ ብለው የሚዘያየሩ የሆኑ ሰዎች፣ ወልሙተባዚሊነ ፊያ፣ ለኔ ብለው የሚሰጣጡ ሰዎች በማለት ሙዓዝ ብን ጀበል ረዲየላሁ ዐንሁ ለአቢ ኢድሪስ አልኸውላኒ አስረዳው ማለት ነው። ናም፣ ይሄ ነው እንግዲህ እስላማዊ ወንድማማችነት ማለት። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ምን ይላሉ? ከአቢ ሁረይራ ረዲየላሁ ዐንሁ በተላለፈ ሐዲት አቡ ዳውድ ሌሎችም እንደዘገቡት ማለት ነው። አልሙእሚኑ ሚርአቱል ሙእሚን፣ ሙእሚን ማለት የሙእሚን መስታወቱ ነው። ሙእሚን ማለት የሙእሚን ምንድን ነው? መስታወቱ ነው። መስታወት ምን እንደሚያደርግ ሁላችንም እናውቃለን። መስታወት ጥሩ ነገርህንም አጉልቶ ያሳያል፣ ያለብህንም ቆሻሻ አጉልቶ ያሳያል ማለት ነው። የዚህን ጊዜ ምን ትሆናለህ? በጥሩ ትረጋጋበታለህ፣ ቆሻሻውን ደግሞ ምን ታደርጋለህ? ታስወግድበታለህ። አንዳንድ ጊዜ ምግብ ትበላና ረስተው ትወጣለህ። ነገር ግን ልትወጣ ስትል መስታወት የምታይ ከሆነ ሁሉ ነገር ready ነው፣ ሁሉ ነገር ዝግጁ ነው። ነገር ግን የበላህበት ምልክት አለብህ፣ ያሳይሃል ማለት ነው። ይሄ ነው መስታወት ማለት። ሙእሚን ለሙእሚን መስታወት ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሙእሚን የራሱን እንከን የሚያየው በሙስሊም ወንድሙ ላይ ነው፣ ወይም በሙስሊም ወንድሙ አማካኝነት ነው።
ታዲያ አንተ የሙስሊም ወንድምህን ችግር ካልነገርከው፣ ወንድሜ ሆይ ይሄ ነገር እኮ በዚህ ቢስተካከል ጥሩ ነው፣ ይሄን ነገር እንደዚህ ብታደርገው ጥሩ ነው፣ ለአላህ ብዬ ነው የምመክርህ፣ ለአላህ ብዬ ወድሃለሁ የሚለው ልባችን እኮ ክፍት ማድረግ አለብን። ያ ውዴታ የሚባለው እኮ ልባችንን ቆልፈን ሰንጥቆ የሚገባ ነገር አይደለም። ለውዴታ ልባችን የተከፈተ መሆን አለበት። እርስ በርሳችን ለመለማመድ ዝግጁ መሆን አለብን። ለይሰ ሚና መን ላ ያእለፍ ወላ ዩእለፍ አው ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ከኛ አይደለም አሉ ነቢ ሰለላሁ ዐለይሂ ወሰለም፣ የማይለመድ ሰውንም የማይለምድ፣ እሱም ሰውን አይለምድም፣ ከሰው ይሸሻል፣ ሰዎችም እሱን መልመድ አይችሉም፣ የሚለመድ ሰው ስላልሆነ ማለት ነው። እንዲህ አይነቱ ሰው ከኛ አይደለም አሉ ነቢ ሰለላሁ ዐለይሂ ወሰለም። ልባችንን ከፍተን ለመዋደድ ለመቀራረብ ራሳችንን ዝግጁ ማድረግ አለብን። ከዚያ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ወልሙእሚኑ አኹል ሙእሚን፣ ሙእሚን የሙእሚን ወንድሙ ነው አሉ። የኩፉ ዐለይሂ ضይዓተሁ፣ የጠፋበትን ነገር ወይም ያጠፋውን ነገር ይመክትለታል፣ ይመልስለታል ማለት ነው። ያም ማለት ሰውየው ለጥፋት በሚሄድ ሰዓት እገሌ እኮ እንደዚህ ሆነ እያለ ሌላ ቦታ ሄዶ አይደለም የሚያወራው፣ እዛው አጠገቡ ይነግረዋል። ወንድሜ ሆይ ይሄ ነገር አጥፍተሃል ብሎ ይነግረዋል። በዛ አይነት መልኩ እንዲያስተካክል ማለት ነው። ወየሑጡሁ ሚን ወራኢሂ፣ እንዲሁም ከበስተጀርባው ያካብበዋል ማለት ነው። አደጋ እንዳይደርስበት ይከልለዋል። እንደዚሁም ምን ያደርገዋል? ከጥፋት ምን ያደርገዋል? ከጥፋት ያግደዋል ማለት ነው። ነዓም። እንዲሁም በሌላ ሐዲስ ላይ ከአቢ ሁረይራ ረዲየላሁ ዐንሁ በተዘገበ ሐዲስ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ የቁሉ የውመ አልቂያማ፣ አላህ ስብሓነሁ ወተዓላ የቅያማ ቀን ይለናል ወይም ያውጃል ለህዝቡ በጠቅላላ ማለት ነው። አይነ አልሙተሓቡነ ቢጀላሊ፣ አይነ አልሙተሓብ إن الله يقول يوم القيامة፣ አላህ ስብሓነሁ ወተዓላ የቅያማ ቀን ይላል፣ أين المتحابون بجلالي اليوم أظلهم في ظلي يوم لا ظل إلا ظلي። የት አሉ እነዚያ ለእኔ ብለው የሚዋደዱ የሆኑ ሰዎች? أين المتحابين፣ ለእኔ ብለው የሚዋደዱ ሰዎች፣ የተዋደዱ ሰዎች የት አሉ ይላል አላህ ስብሓነሁ ወተዓላ። ቢጀላሊ፣ ለእኔ እልቅና ብለው የተዋደዱ የሆኑ ሰዎች፣ አልየውመ ኡظልሁም ፊ ظሊ፣ ዛሬ በጥላዬ ስር አደርጋቸዋለሁ፣ የውመ ላ ظለ ኢላ ظሊ፣ የእኔ ጥላ በስተቀር የማንም ጥላ በሌለበት ወቅት ላይ። እንዲሁም አላህ ስብሓነሁ ወተዓላ በሌላ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሰሒሕ ሐዲስ ላይ እንዳስቀመጡት ሰባቱ አላህ ስብሓነሁ ወተዓላ ከጥላ ስር ከሚያስቀምጣቸው ሰዎች መካከል አንዱ እነማን ናቸው? እነዚያ ለአላህ ብለው የተዋደዱ፣ ሰብዓቱን ዩظልሁም ላሁ ፊ ظልህ የውመ ላ ظለ ኢላ ظሉህ። አላህ ስብሓነሁ ወተዓላ ሰባት አይነት ሰዎችን የቅያማ ቀን ጥላ ስር ያስቀምጣቸዋል። ምን የሚያደርጉ? ሰብዓቱን ዩظልሁም ላሁ ፊ ظልህ የውመ ላ ظለ ኢላ ظሉህ፣ የቅያማ ቀን ጥላ በሌለበት ቦታ ላይ። ከነዛ መካከል የአላህ መልእክተኛ ምን አሉ? ወረጁላኒ፣ ሁለት አይነት ሰዎች ወይም ሁለት ሰዎች፣ ተሓባ ፊላህ፣ ለአላህ ብለው የተዋደዱ፣ እጅተማዓ ዐለይሂ፣ በዛው በአላህ ውዴታ ላይ የተሰባሰቡ የሆኑ፣ ወተፈረቃ ዐለይሂ፣ በዛው ውዴታ ላይ ሆነው የተለያዩ ማለት ነው። በአላህ ውዴታ የተሰባሰቡ፣ በአላህ ውዴታ አንድ የሆኑና በአላህ ውዴታ የተለያዩ ሰዎች ማለት ነው። እንዲሁም የኢማንን ጥፍጥና ከሚያገኙ ሰዎች መካከል አንዱ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ከአነስ ብን ማሊክ ረዲየላሁ ዐንሁ እንደተላለፈው ማለት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ثلاث من كن فيه وجد بهن حلاوة الإيمان፣ ሶስት ነገሮች በውስጡ የተገኘበት ሰው የኢማንን ጥፍጥና አግኝቷል አሉ። أن يكون الله ورسوله أحب إليه مما سواهما፣ አላህን ስብሓነሁ ወተዓላ የአላህን መልእክተኛ ነቢዩን ሰለላሁ ዐለይሂ ወሰለም ከሁሉም በላይ አብልጦ ሊወድ ነው። ወአን ዩሕበ አልመርአ ላ ዩሕብሁ ኢላ ሊላህ፣ አንድን ሙስሊም ወንድሙን ሊወደው ነው። የሚወደው ደግሞ ለአላህ እንጂ ለሌላ አይደለም። ውለታ ስለዋለለት፣ ስናገር እሺ ብሎ ስለሚሰማኝ፣ ወይም ደግሞ አብሮኝ ሁል ጊዜ ስለሚሆን፣ ስታመም ስለሚጠይቀኝ፣ ወይም ስቸገር ስለሚረዳኝ፣ ለዚህና ለመሳሰሉት አይደለም የሚወደው። ለምንድን ነው? ለአላህ ብሎ ነው የሚወደው። ሙስሊም ስለሆነ፣ ሙእሚን ስለሆነ፣ አላህን ስለሚፈራ ብቻ ነው የሚወደው። ላ ዩሕብሁ ኢላ ሊላህ። ወአን የክረሃ አን የዑደ ፊ ልኩፍር ከማ የክረሁ አን ዩቅዘፈ ፊ ናር፣ ወደ እሳት መጣልን መወርወርን እንደሚጠላው ሁሉ ኩፍር ውስጥ መግባትን ሊጠላ ነው። እነዚህ ሶስቱ የኢማን ጥፍጥና ሰበቦች ናቸው። በእነዚህ ውስጥ ምን ተጠቀሰ? ለአላህ ብሎ መዋደድ ማለት ነው። እንዲሁም በሌላ አያ፣ በሌላ ሐዲስ ላይ አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላል? መን አዕጣ ሊላህ ወመነዐ ሊላህ ወአሐበ ሊላህ ወአብገደ ሊላህ ወአንከሐ ሊላህ ፈቀድ እስተክመለ ልኢማን። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን አዕጣ ሊላህ፣ ለአላህ ብሎ የሰጠ ሰው፣ ለአላህ ብሎ የሰጠ። ልብ በሉ፣ እዚህ ላይ እምንሰጠው ለአላህ ብለን ሲሆን ምን ያህል ከፍተኛ ደረጃ እንዳለው እንመለከታለን። ውለታ አይደለም። ትልቁ ቁም ነገር ለአላህ ብሎ መሰጣጠት፣ ለአላህ ብሎ መዋደድ ነው። ያ ነው ትልቁ ቁም ነገር፣ ከውስጥ ያለው ነገር ነው። ነዓም፣ መን አዕጣ ሊላህ ወመነዐ ሊላህ፣ ለአላህ ብሎ የከለከለ፣ ሲከለክልም እኔ ባለፈው ሰጥቸው ነበረ አልሰጠኝም፣ ወይም ባለፈው ቸግሮኝ አልሰጠኝም፣ አልረዳኝም፣ ለምን ብዬ ነው እሱን እምረዳው? አልደገፈኝም፣ ለምን ብዬ ነው የምደግፈው? አልጠየቀኝም፣ ለምን ብዬ ነው የምጠይቀው? አላስተዛዘነኝም፣ ለማ ብዬ ነው ማስተዛዝነው አይባልም። አንተ የምታደርገውን ለአላህ ብለህ ብቻ አድርግ። ካንተ የሚጠበቀው እሱ ነው። ወመነዐ ሊላህ፣ ለአላህ ብሎ የከለከለ የሆነ ሰው። ታዲያ አንድ ሙእሚን የሆነን ወንድሙን እርዳታ ነፍጎት ሲያበቃ የሥራ ጓደኛዬ ነው ብሎ ከካፊሩ ጋር የሚተባበርና የሚረዳዳ ከሆነ ካፊሩን ለአላህ ብዬ ነው የሰጠሁት ሊል ነው? ለአላህ ብዬ ዘየርኩት ሊል ነው እንዴ ካፊሩን? ምን አይነት ለአላህ ብሎ መዘያየር ነው ከካፊር ጋር ያለው? ምን አይነት ለአላህ ብሎ መዋደድ ነው ከካፊር ጋር ያለው? ምን አይነት ለአላህ ብሎ መዋደድ ነው ከመሰጣጠት ነው ከካፊር ጋር ያለው? ሙእሚን ወንድሙን ወደ ታች፣ ካፊር የሥራ ባልደረባውን ወደ ላይ፣ ቤቱ ይመጣል፣ ይዘይረዋል፣ ይሄዳል፣ እሱም ይዘየራል፣ ይዘይራል፣ ይዘየራል፣ ይሰጣል፣ ይሰጣል፣ ይቀበላል፣ ይቀበሉታል እነሱም። ይህ ለአላህ ብሎ መሰጣጠትና መዘያየር አይባልም። ነዓም፣ በተለይ በተለይ አንዳንዶች አሉ ከሙስሊም ወንድሞቻቸው ጋር እሳትና ጭድ ናቸው፣ ከካፊሩ ጋር ሰላም ናቸው፣ ምንም ችግር የለባቸውም። በስራ ጓደኝነት፣ በተለያየ አይነት መንገድ፣ በአገር አንድነት ወይም የሰፈር ልጅ በተለያየ ሰበብ የሚገናኟቸው ማለት ነው። ይህ በጣም አደገኛ ነው። ለዚህ ነው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም መን አዕጣ ሊላሂ ወመነዐ ሊላህ፣ ለአላህ ብሎ የከለከለ፣ ወአሐበ ሊላህ፣ ለአላህ ብሎ የወደደ፣ ወአብገደ ሊላህ፣ ለአላህ ብሎ የጠላ የሆነ ሰው፣ ወአንከሐ ሊላህ፣ ለአላህ ብሎ የዳረው የሆነ ሰው፣ ፈቀድ እስተክመለ ልኢማን፣ ፈቀድ እስተክመለ ኢማኑሁ፣ ኢማኑን አሟልቷል ወይም ኢማኑ ተሟልቶለታል። ነዓም፣ በሌላ ሐዲስ ላይ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? ላ ተድኹሉ ልጀነተ ሐታ ትእሚኑ፣ ጀነት አትገቡም እስካላመናችሁ ድረስ፣ ወላ ትእሚኑ ሐታ ተሓቡ፣ እስካልተዋደዳችሁ ድረስ ደግሞ ጀነትን እስካልተዋደዳችሁ ድረስ ደግሞ አታምኑም አሉ ነቢ ሰለላሁ ዐለይሂ ወሰለም። አላመናችሁም፣ እስካልተዋደዳችሁ ድረስ አላመናችሁም፣ እስካላመናችሁ ድረስ ደግሞ ጀነትን አትገቡም። በሌላ ሐዲስም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉናል? አንድን ሰው ለአላህ ብለን የምንወደው ከሆነ ምንድን ነው የምናደርገው? ለአላህ ብለን የምንወደው፣ መጀመሪያ ለአላህ ብለን ስንወደው ምን ማለት ነው? ለአላህ ብለን ስንወደው፣ ለአላህ ብለን እንወደዋለን ማለት ይህ ሰው ዲኑን ይወዳል፣ ሰላቱን ይሰግዳል፣ ዒባዳውን ይሰራል፣ በተቻለው አቅም ሁሉ ወደ አላህ ይቃረባል።
ይህ ነው አላህ ለአላህ ብሎ የሚወደደው። ለአላህ ብሎ የሚወደደው ይህ ነው። የአላህን ዲን የሚወድ የሆነ ሰው፣ የአላህን ዲን የሚያከብር የሆነ ሰው ማለት ነው። ታዲያ አንድን ሰው ስንወደው ለአላህ ብለን የወደድነው እንደሆነ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? አነስ ብን ማሊክ ረዲየላሁ ዐንሁ ባስተላለፈው ሐዲስ መረ ረጁሉን ቢነቢይ ሰለላሁ ዐለይሂ ወሰለም፣ አንድ ሰው ነቢዩ ሰለላሁ ዐለይሂ ወሰለም አጠገብ አለፈ። ወዕንደ ነቢይ ሰለላሁ ዐለይሂ ወሰለም ረጁሉን ጃሊሱን፣ አንድ ሌላ ሰው ደግሞ ነቢ ሰለላሁ ዐለይሂ ወሰለም አጠገብ ተቀምጧል። ፈቃለ ረጁሉ፣ ያ የተቀመጠው ሰው ለነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው? ወላሂ ያ ረሱለላህ ኢኒ ለኡሕቡ ሃዛ ፊላህ፣ ይህንን ሰው ለአላህ ብዬ ወደዋለሁኝ አላቸው ለነቢ ሰለላሁ ዐለይሂ ወሰለም። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? አኽበርተሁ ቢዛሊክ፣ ነግረኸዋል እንዴ ለአላህ እንደምትወደው? ቃለ ላ፣ አልነገርኩትም አለ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? ቃለ ቁም፣ ተነስ አሉት። ፈአኽቢርሁ፣ ሂድና ንገረው። ቃለ ቁም ፈአኽቢርሁ ተስቡቱ ልመወደቱ በይነኩማ፣ ተነስና ንገረው፣ ለአላህ ብዬ ወድሃለሁ ብለህ ንገረው፣ ውዴታ በመካከላችሁ የጸና ይሆናል። ፈቃመ ኢለይህ ፈአኽበረሁ፣ ከዚያ በኋላ ተነስቶ ሄደና እንደሚወደው ነገረው። ፈቃለ፣ ያኛው ደግሞ ምን አለ? ኢኒ ኡሕቡከ አዕኒ ፈቃለ ኢኒ ኡሕቡከ ፊላህ፣ ሄደና ነቢ ሰለላሁ ዐለይሂ ወሰለም ባሉት መሰረት ሄዶ ለአላህ ብዬ ወድሃለሁ አለው። አው ቃለ ኡሕቡከ ሊላህ አለው። ፈቃለ ረጁሉ፣ ሰውየው ምን አለ? አሐበከ አለዚ አሕበብተኒ ፊሂ፣ ለሱ ብለህ የወደድከኝ አላህ አንተን ይውደድህ በማለት ነገረው፣ መለሰለት ማለት ነው። ታዲያ ይህ ሁሉ የሚያሳየን እስላማዊ ውዴታ ምን ያህል አንገብጋቢና ወሳኝ እንደሆነ ነው። ታዲያ የእስላማዊ ውዴታ ሐቆች አሉት፣ አዳቦች አሉት። እነዚህን ሕቁቅ ለእኹወት ልእስላሚያ ወልአዳብ ልእስላሚያ ጠንቅቀን ልናውቅና ልንተገብረው ይገባል። እስላማዊ ሐቅ ምንድን ነው? እሱ እስላማዊ የወንድማማችነት ሐቅ ማለት ምን ማለት ነው? ለእስልምና ብሎ መዋደድ፣ ለላ ኢላሃ ኢላላህ ብሎ መዋደድ ያሉት ሐቆች ምንድን ናቸው? አንደኛ አልሙዋሳቱ ቢልማል፣ በገንዘብ መረዳዳት፣ አቅም የፈቀደውን ያህል እርስ በርስ መረዳዳት። ወንድምህ ተቸግሮ፣ ለአላህ ብለህ የምትወደው ወንድምህ ተቸግሮ፣ አንተ ደግሞ ዝም ብለህ የምታየው ከሆነ፣ የማትረዳው ከሆነ፣ ይሄ እስላማዊ ወንድማማችነትን የሚያጸና አይደለም። ቢያንስ ቢያንስ ተቸግሮ ስታየው ልትረዳው፣ ችግሩን ልታዳምጠው፣ ከዚያ በኋላ በምን አይነት መልኩ ልትረዳው እንደምትችል ከሱ ጋር መነጋገር ወሳኝነት አለው። ሌላው የእስላማዊ ወንድማማችነት በላ ኢላሃ ኢላላህ መዋደድ ሌላው መሰረቱ ምንድነው? እሱ ሐቁ አን የኩነ ኩሉ ሚንሁማ ዐውነን ሊሳሒቢሂ፣ አንደኛው ለሌላኛው ረዳት መሆን አለበት። በችግሩ ጊዜ ከጎኑ የሚቆም፣ በደስታ ጊዜ ብቻ ሳይሆን በሐዘኑም ጊዜ፣ በጥሩም በመጥፎም ጊዜ ከጎኑ አብሮ የሚሆን፣ ሁለቱም የሚደጋገፉና የሚረዳዱ መሆን አለባቸው። የቅዲ ሓጀተሁ፣ የወንድሙን ሓጃ ሊቆምለትና ሊወጣለት ማለት ነው። ወዩቀድሙሃ ዐላ ነፍሲሂ፣ ከራሱ ሓጃ አስቀድሞ የወንድሙን ሓጃ ሊፈጽምለት ይገባል። የተፈቀዱ አሕዋለሁ፣ የወንድሙን ሁኔታ ምን ላይ ነው ያለው፣ ዛሬ ምን ሆኗል፣ እንደዚሁም ነገ ምን እየሆነ ነው፣ ወይም ለነገ ምንድነው ችግር ያለበት የሚለውን ክትትል ማድረግ፣ ትላንት ምን ነበረ የሚለውን ነገር እየተከታተለ ችግሩን ሊያነብ ይገባል፣ ሳይነገረው በፊት ማለት ነው። ሳይነገረው በፊት ምን ችግር አለበት ብሎ ሊያጠና ይገባዋል ማለት ነው። የተፈቀዱ አሕዋለሁ ወዩእሲሩሁ ዐላ ነፍሲሂ፣ ከነፍሱ በላይ ሊያስቀድመው፣ ከልጆቹ ከቤተሰቡ በላይ ሊያስቀድመው። የስአሉ ዐንሁ ባዕደ ኩል ተላትን፣ ቢያንስ ቢያንስ 3 ቀን ሳያልፍ ስለሱ ማንነትና ወይም ስለሱ ምንነት ምን እየደረሰ እንደሆነ ሊያጣራና ጤንነቱን ሊጠይቅ ይገባል። በሽተኛ ከሆነ ሊጠይቀው፣ busy ከሆነ مشغول ከሆነ ሊያግዘው፣ የረሳ ከሆነ ሊያስታውሰው፣ የተዘናጋ ከሆነ ሊያነቃው። እነዚህ ሁሉ የወንድማማችነት ሐቅ ናቸው ማለት ነው። በተቀመጠበት ቦታ ከጎኑ ሊቀመጥና ሊያስቀምጠው፣ ሲያወራ አፋፉን ሳይል ሊያዳምጠው፣ እነዚህ ሁሉ ሐቅ ናቸው፣ የሙስሊም ሐቅ ማለት ነው። ሌላውና ሶስተኛው أن يكف عنه لسانه إلا بخير። የወንድማማችነት ሌላው ሐቅ ምንድን ነው? እሱ በመልካም መንገድ እንጂ ወንድምህን ላታነሳው በመጥፎ ማለት፣ በመጥፎ ነገር ላታነሳው፣ ለአላህ ብለህ የወደድከውን ሰው። فلا يذكر له عيبا፣ የእሱን ነውር አውጥቶ ላይናገር፣ في غيبته በሌለበት ቦታ ላይ፣ أو حضوره ባለበትም ቦታ ቢሆን ማለት ነው። ولا يستكشف أسراره፣ ምስጢሩን ለማወቅ ደግሞ አይጎረጉርም ማለት ነው። ولا يحاول التطلع إلى خبايا نفسه፣ በውስጡ የደበቀው ነገር ካለ ያንን ፈልፍሎ ለማውጣት ላይሞክር ነው። وإذا رآه في طريقه لحاجة من حاجات نفسه فلا يفاتحه في ذكرها። ለአንድ ጉዳይ መንገድ ላይ የሆነ ቦታ ላይ እንኳን ቢገናኘው ያንን ችግር ምን እንደተፈጠረ አጣድፎ ሳይጠይቀው መልካምነቱን ብቻ ወይም ሰላም መሆኑን ብቻ ጤንነቱን ሊጠይቅና የእሱን ያለበትን አሕዋል ከሱ መረዳት። ولا يحاول التعرف إلى مصدرها أو موردها፣ እንዲሁም ችግር የደረሰበት ከሆነ ከየት የመጣ ነው የችግር፣ እንዴት ሊመጣ ቻለ የሚለውን ሳይሆን በምን አይነት መልኩ ችግሩን መፍታት እንችላለን። يتلطف في أمره بالمعروف፣ ሙስሊም ወንድሙን የሚወደውን ለአላህ ብሎ የወደደውን ወንድሙን በመልካም ነገር ሲያዘው በተለሳለሰ አንደበት ሊነግረው፣ أو نهيه عن المنكر፣ ወይ ከመጥፎ ሲከለክለው በተለሳለሰና ረጋ ባለ አንደበት ሊያስረዳው። لا يماريه في الكلام፣ ለአላህ ብሎ የወደደውን ሰው በንግግር አይጨቃጨቀውም። ولا يجادله بحق أو بباطل፣ በሐቅም ይሁን በባጢል ከሱ ጋር ጭቅጭቅና ሙግትን አይፈጥርም። ولا يعاتبه في شيء፣ በአንድ ነገር አይወቅሰውም። ولا يعتب عليه في آخر፣ ወይም ሌላ ቦታ ላይ ወይም በሌላ ጉዳይ ላይ ሌላ ቦታ ላይ አይወቅሰውም ማለት ነው። ሌላው أن يعطيه من لسانه ما يحبه منه፣ ለሱ የሚያስወድደውን ነገር ወንድሙን ደስ የሚያስብለውን ነገር ከምላሱ አውጥቶ ሊነግረው ይገባል። فيدعوه بأحب أسمائه إليه፣ በሚወደው ስሙ ሊጠራው። ويذكره بالخير في الغيبة والحضور፣ ባለበትም ቦታ ይሁን በሌለበት ቦታ በመልካም ሊያነሳው። يبلغه ثناء الناس عليه፣ ሰዎች ስለ እሱ ጥሩ ነገር የሚያወሩ ከሆነ ሊነግረው እሱን። مظهرا اغتباطه بذلك፣ በዛም ደስተኛ እንደሆነ እያሳየው። لا يسترسل في نصحه فيقلقه፣ 10 ጊዜ ዝም ብሎ አይጨቀጭቀውም በምክር ማለት ነው፣ ለማሰልቸት ብሎ። ولا ينصحه أمام الناس فيفضحه፣ ሙስሊም ሙእሚን ወንድሙን የሚወደውን ወንድሙን ህዝብ ፊት አያዋርደውም መክረዋለሁ በሚል ማለት ነው። ኢማም ሻፊዒ ረሒመሁላሁ ተዓላ እንደሚሉት ወንድሙን በሚስጥር የመከረው የሆነ ሰው ፈቀድ ነሰሐሁ ወዛነሁ፣ በእርግጥም እንደመከረውና እንደ አስዋበው ነው። ወመን ወዐዘሁ ዓላንየተን ፈቀድ ፈضሐሁ ወሻነሁ፣ በአደባባይ ሙስሊም ወንድሙን በአደባባይ ወንድሙን የሚመክር የሆነ ሰው፣ ህዝብ ፊት የሚመክረው የሆነ ሰው ካለ ይህ ሰው እያዋረደው ነው። በእርግጥ ዑለማዎች ሌሎችም ዑለማዎች እና ኢማም ሻፊዒ ሌሎችም ያስቀመጡት ነገር ምንድን ነው? እሱ አንድ ሰው በአደባባይ ለህዝብ አጉልቶ ግልጽ አድርጎ ያሳየው ጥፋት ካለ ያንን ጥፋት ለዛ ሰው መምከርና ራሱ እንዲያስተካክለው እድል መስጠት ጥሩ ነው። ከመሆኑም ጋር ግን በጣም ብዙ ህዝቦች የሰሙት ያዩት ነገር ከሆነ እነዛ ህዝቦች በዛ ጥፋት ላይ እንዳይሰማሩ ማስጠንቀቅ ኢስላማዊ ግዴታ ነው። ለዚህ ነው አልሙዝሂሩ ቢልፍስቅ፣ ፋሲቅነትን በአደባባይ የሚያሳይ የሆነ ሰው በአደባባይ ይመከራል ማለት ነው። ሌሎችም ከሱ እንዲማሩና ስህተቱን እንዲጠነቀቁ። ሐታ ይሄ ለሱም ራሱ ምንድነው ትብብር ነው። በአደባባይ የሰራውን ወንጀል እሱ ጥሩ ነው ኸይረኛ ነው ብሎ ሰዎች ተከትለውት እንዳይሄዱ እና በወንጀላቸው እንዳይጠየቅ እሱንም መተባበር ነው የሚሆነው። በተለይ በተለይ እውቅና ያለው ሰው ከሆነ፣ ሰዎች ተከታይ ያለው ከሆነ እና በአደባባይ ጥፋትን የሚሰራ ከሆነ ይህ ጥፋት ቢቻል ቢቻል እሱ ራሱ በህዝብ ፊት እንዲያርመው ማድረግ፣ ያንን ካልተቻለ ግን ለህዝቡ ይህ ነገር ስህተት ነውና ተጠንቀቁ ብሎ መናገር ከዲን ነው ማለት ነው። ይሄ ከዲን ነው፣ ልናውቅ ይገባል።
እንዲሁም ቢድዓን በአደባባይ የሚሰራ ሰው፣ ሙብተዲዕ የሆነን ሰው፣ እነዚህና የመሳሰሉትን በአደባባይ መምከር ከዲን ነው። ይህ ሊታወቅ ይገባዋል ማለት ነው። የሚወደውን ለአላህ ብሎ የሚወደውን ወንድሙን يعفو عن زلاته፣ ከስህተት ሲሰራ ያንን ስህተት ይዞ ሊቀየመው ሊያኮርፈውና ሊገላምጠው አይገባም። ይቅርታ ሊያደርግለት ይገባዋል። ويتغاضى عن هفواته፣ ጥፋቱን እንዳላየ ሆኖ ሊያልፍ ይገባል። يستر عيوبه፣ አይቡን ሊሰትርለት፣ ويحسن به ظنونه፣ በጥሩ ነገር ሊጠረጥረው በመልካም ነገር። وإن ارتكب معصية سرا፣ በድብቅ የሰራው ማዕስያ ካለ፣ أو علانية ወይም በአደባባይ፣ فلا يقطع مودته፣ ውዴታውን አያቋርጥም፣ ወዳጅነቱን አያቋርጥም። አጠገቡ ሆኖ ይመክረዋል። በሸይጣን ላይ አይተባበርበትም። ولا يهمل أخوته፣ ወንድማማችነቱን ወደ ኋላ አያዘገይበትም። بل ينتظر توبته وأوبته፣ ይጓጓለታል። ተውበት እስከሚያደርግ ድረስ ይጠብቀዋል። ተውበት እንዲያደርግ እድል ይሰጠዋል። فإن أصر فله صرمه وقطعه፣ አይ ብሎ በዛው አቋሙ ላይ ከጸና ግን የዛኔ እሱን ሊቆራረጠውና ሊሸሸው መብቱ ነው ማለት ነው። أو الإبقاء على أخوته مع إسداء النصيحة፣ ወይም ደግሞ ነሲሓ እየሰጠው አብሮት ሊቆይ ያ የእሱ ፋንታ ይሆናል ማለት ነው። أن يفي له في الأخوة፣ እንደዚሁም በወንድማማችነት ላይ ሐቁን ሊሞላለት ይገባዋል። ويديم عهدها፣ የወንድማማችነት ቃል ኪዳኑን ሊሞላለት፣ لأن قطعها محبط لأجرها وإن مات نقل المودة إلى أولاده። ምክንያቱም ይህ ሰው በወንድማማችነት አብሮ ተዋዶ ከኖሩ በኋላ የሚቆራረጥ ከሆነ አጅሩንም ጭምር ነው የሚቆርጠው። እሱ ቢሞት እንኳን ወደ ልጆቹ ውዴታውን ሊያሸጋግርና ከሰውየው ልጆች ጋር የጠበቀ ትስስር ሊኖረው ይገባል። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ባለቤታቸው ኸዲጃ በሞተች ጊዜ የኸዲጃ ጓደኞችን ጭምር ነበር የሚንከባከቡት ነቢዩ ሰለላሁ ዐለይሂ ወሰለም። ነዓም፣ በጥቅሉ አንድ ሰው በአላህ መንገድ ላይ የሚዋደደውን ሰው ምን አይነት ሰው መሆን እንዳለበት ሊመርጥ ይገባዋል ማለት ነው። በመጀመሪያውንም ለአላህ ብሎ የሚወደው ሰው ምን አይነት መሆን አለበት የሚለውን ከነዛ መካከል ከሳሊሖች አንዱ ለአላህ ብሎ መዋደድን በተመለከተ ለልጁ ሲመክር ምን ይላል? يا بني إذا عرضت لك إلى صحبة الرجال፣ ከሰዎች ጋር ወንድማማችነትን ወዳጅነትን እንድታደርግና ወዳጅነትን እንድታስተሳስር የሚያጋጥምህ ነገር የሚያደርግህ ነገር ካጋጠመህ፣ فاصحب من إذا خدمته صانك፣ ጓደኛ አድርገህ ወዳጅ አድርገህ መያዝ ያለብህ ማንን ነው? ስትኻድመው ስታገለግለው አንተን ዝቅ የሚያደርግና chance የሚወስድብህ ሳይሆን ለአንተ ትልቅ ክብር የሚሰጥም። አንተ ለወንድማማችነት ብለህ ስትኻድመው ራስን ስታስተናንስለት ያንን ግምት የሚሰጠው ቦታ የሚሰጠው እንጂ አንተን የሚያዋርድህ ያልሆነ። وإن صحبته زانك፣ አብረኸው ጓደኛ ስትሆን ደግሞ የምትደሰትበት አንተን የሚያስውብህ በመልካም ነገር እየመከረ በጥሩ ነገር እየመከረ እንዲሁም ከሱ ጋር አብረ መሆንህ ብቻ ጥሩ ሰው እንደሆንክ የሚያደርግህ የሆነ አይነት ወዳጅነት የሚኖረው ሰው መሆን አለበት። ወኢን ቀዐደት ቢከ መኡነቱን ማነከ፣ ችግር የሆነ ቦታ ላይ አስሮ ሲይዝህ እሱ ያንን ችግር የሚተባበርህ የሆነ። اصحب من إذا مددت يدك بخير مدها፣ ለመልካም ነገር እጅህን ስትዘረጋ እሱም ላንተ የሚዘረጋልህ የሆነ። وإن رأى منك حسنة عدها፣ መልካም ነገር ባንተ ላይ በሚያይ ጊዜ ያንን መልካም ነገር የሚቆጥርና ቦታ የሚሰጥልህ የሆነ። وإن رأى سيئة سدها፣ ክፉ ነገር ባንተ ላይ የተሳሳትከው ነገር ሲያይ ያንን የሚሸፍንልህና የሚመክርህ። اصحب من إذا سألته أعطاك፣ ጓደኛ ወዳጅ አድርገህ መያዝ ያለብህ ስትጠይቀው የሚሰጥህ የሆነ። وإن سكت ابتداك፣ ዝም ስትል እሱ በንግግር የሚጀምር የሆነ። وإن نزلت بك نازلة واساك፣ ችግር ኖሮ አደጋ በሚደርስብህ ጊዜ የሚያጽናናህና የሚተባበርህ። اصحب من إذا قلت صدق قولك፣ ንግግርህን ስትናገር የማያዋርድህና ንግግርህን ሐቅ ነው ብሎ የሚቀበል።
ወኢን ሓወልቱማ አምረን አመረክ፣ አንድ ጉዳይ ላይ ለሁለት ማድረግ ያለባችሁ ነገር ካለ ኃላፊነቱን ለአንተ አስቀድሞ የሚሰጥ። ወኢን ተናዛዕቱማ ሸይአን አተረከ፣ በአንዳንድ ጉዳይ አለመግባባት ከፈጠራችሁ ቅድሚያ ላንተ የሚሰጥህ፣ እንደዚህ አይነት ሰው ወዳጅ አድርገህ ያዝ ብለው ከሳሊሖች አንዱ ይመክራሉ። በጥቅሉ እስላማዊ ወንድማማችነት ትልቅ ቦታ ያለው፣ ከአላህ ስብሓነ ወተዓላ አጅርን የምናገኝበት፣ ነገ የቅያማ ቀን ከአላህ ቅጣት ነፃ ወጥተን ጀነት የምንገባበት ስለሆነ ትልቅ ትኩረት ልንሰጠውና ልንንከባከበው ይገባል ማለት ነው። ወሰለ ላሁ ወሰለመ ዓላ ነቢይና ሙሐመድን ወዓላ አሊሂ ወአስሓቢሂ አጅመዒን።